ከረፈደ የተሰማው ዜና አስደንጋጭ ሆኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ላይ የተሰማው እጅግ ከባድ ውዝግብን ፈጥሯል። ለወትሮ ገዳማት የሃይማኖት ተቋማት ሰው ዓለምን ንቆ ራሱን አክብሮ የፈጣሪውን ስም አስበልጦ የሚኖርበት ስፍራ ሆኖ ሳለ፣ ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ላይ የሚታዩ ተግባራቶች እጅግ አስደንጋጭ ሆነዋል። በዚህም የሚመለከተው አካል የራሱን የአስቸኳይ ጊዜ አዋጅም ማወጁን ተመልክተናል። ጉዳዩ ምን ይሆን የሚለውን እኛም በዝርዝር ዘገባችን ይዘንላችኋል የምታደምጡት ይሆናል። በሌላኛው መረጃችን ለእስር የተዳረጉ የቤተ ክርስቲያን አባቶችን አስመልክቶ ከፍርድ ቤት መግለጫ ተላለፈ። መግለጫው ምን ይመስላል የሚለውን በመረጃችን አካተን ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የፌዴራል የመጀመሪያ ደረጃ ፍርድ ቤት በነቀሲስ በላይ መኮንን ላይ የክስ መመስረት 15 ቀናት መፍቀዱ ተገለጸ። በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከር የተጠረጠሩት ቀሲስ በላይ መኮንን እናም ሌሎች ሁለት ተጠርጣሪዎች ላይ የክስ መመስረቻ 15 ቀናት በፍርድ ቤት መፈቀዱን ጠበቃ አቶ ቱሉ ባይሳ መናገራቸው ተገለጸ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎትም ይህንን ውሳኔ ያስተላልፈው ሐሙስ ሚያዝያ 24 2016 ዓ.ም ረፋድ ላይ በነበረው የፍርድ ቤት ውሎም ነበር። ቀሲስ በላይ እንዲሁም አብረውት በቁጥጥር ስር ያሉት አጃቢዎቹና ሹፌራቸው ዛሬም ለሶስተኛ ጊዜ ፍርድ ቤት የቀረቡት ባለፈው ሳምንት በነበረው ችሎትም ፍርድ ቤቱ ለመርማሪ ፖሊስ 8 ተጨማሪ የምርመራ ቀናት መፍቀዱንም ተከትሎ ነው። እነ ቀሲስ በላይ የተጠረጠሩት በአፍሪካ ህብረት ስም የተዘጋጀውን ሐሰተኛ ሰነድ በመጠቀም በህብረቱ ዋና መስሪያ ቤት ቅጥር ግቢ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ 6 ሚሊዮን 50 ሺህ ዶላር ለማውጣት ሞክረዋል በሚልም ነው። ባለፈው ሳምንት በነበረው ችሎት መርማሪ ፖሊስ ተጨማሪ ቀናት የተፈቀደለት ቀሲስ በላይ ቤት ውስጥም ያገኘው ሽጉጥ ፍቃድ ያለው ስለመሆኑ ለማጣራትም ሌሎች 6 ተጠርጣሪዎችን ለመያዝ እንዲሁም ለባንክና ለተለያዩ የመንግስት መስሪያ ቤቶች ላቀረበው ጥያቄም ምላሽ ለመጠበቅ በሚልም ነበር። በዛሬው ችሎት ላይ መርማሪ ፖሊስ የሚያደርገው ምርመራ እንዳጠናቀቀም ለፍርድ ቤት መግለጹን የቀሲስ በላይ ጠበቃ አቶ ቱሉም ተናግሯል። ከአቃቢ ሕግ ጋር አብሮ የቀረበው መርማሪ ፖሊስም አቃቢ ሕግ ክስ መመስረቻ ተጨማሪም ቀናት የሚያስፈልገው ለፍርድ ቤቱ ደብዳቤ መጻፍን እንደጠቀሰ ጠበቃውን አስረድቷል። አቃቢ ሕግ በደብዳቤው ተጠርጣሪዎቹ የተጠረጠሩበት ወንጀልም በሐሰተኛ ሰነድ መገልገልና የሙስና ወንጀል ስለሆነ ክስ እስኪመሰረት 15 ቀን የክስ መመስረቻ ጊዜ እንዲሰጠኝ ብሎ መጠየቁን እንደተገለጸም አቶ ቱሉም ተናግሯል። አቃቢ ሕጉም በደብዳቤው እነ ቀሲስ በላይ የተጠረጠሩበት በሐሰተኛ ሰነድ በመገልገል የሙስና ወንጀል በመፈጸምና በከባድ አታላይነት እንደሆነ መጥቀሱን የሚናገሩት ጠበቃውም ተጨማሪ ቀናት እንዲፈቀድ የጠየቀው እነዚህ ድርጊቶች በየትኛውም አንቀጽ ስር ይወድቃሉ የሚለውን በደንብ አጣርቶ ክስ ለመመስረት እንደሆነ አቃቢ ሕጉ መግለጹንም አስረድቷል። በተጨማሪም ክስ እስኪመሰረት ድረስ ተጠርጣሪዎቹ በማረሚያ ቤት እንዲቆዩ ፍርድ ቤቱ ትዕዛዝ እንዲሰጥ መጠየቁንም አክለዋል። ለፍርድ ቤት የቀረበው ጥያቄ የተቃውሞ የተከሳሽ ጠበቃው በበኩላቸው ተጨማሪ ቀን መፈቀድ እንደሌለበት አንስተውም መከራከራቸውንም አንስተዋል። አቶ ቱሉ እንደሚያስረዱትም በጠበቆች በኩል የተነሳው አንዱ መከራከሪያም በአቃቢ ሕግ ደብዳቤ ላይ የተጠቀሰው የሙስና ወንጀል በመፈጸም የሚለውን የተመለከተ እንደሆነም ተገልጿል። ጠበቆች ደንበኞቻቸው እስካሁን ድረስ የተመረመሩበት በሙስና ወንጀል አይደለም፣ ሐሰተኛ ሰነድ መገልገል የሚል ብቻ ነበር በማለትም እንደተከራከሩ አቶ ቱሉም ተናግረዋል። ጠበቆች ተሞከረ የተባለውን ነገር በራሱ የሙስና ወንጀል የሚያቋቁም ነገር አይደለም፣ ከሙስና ጋር የሚያገናኘው ነገር አይደለም። ምክንያቱ ደግሞ ደንበኞቻችን የመንግስት ባለስልጣን አይደሉም፣ ሙከራ ተደርጎበታል የተባለው የአፍሪካ ገንዘብ እንጂ የመንግስት አይደለም ሲሉም ለፍርድ ቤቱ ማስረዳታቸውንም ጠቅሰዋል። ሐሰተኛ ሰነድ መገልገል የሚለውን በተመለከተም ደንበኞቻችን ሰነዱ ላይ የፈረሙት ነገር የለም፣ ሰነዱ ላይም እነሱ የሚጠቅሱት ምንም ነገር የለም የሚልም መከራከሪያ መቅረቡን አቶ ቱሉም መግለጻቸውንም ተመልክተናል። ጠበቆች ሙስና ተብሎ የመጣው አስተያየትም ደንበኞች የዋስትና መብት እንዳያገኙ ለማስከልከል ስለሆነ ፍርድ ቤቱ የዋስትና መብት ፈቅዶ ተጠርጣሪዎቹ ውጭ ሆነው ክስ የሚያስመሰረት ነገር ካለም አቃቤ ሕግ ክስ እንዲመሰረት ካልሆነም እንዲዘጋለን ሲሉ ፍርድ ቤቱ መጠየቃቸውንም አክለዋል። የሙስና ወንጀልም በተመለከተ ከጠበቆች በኩል ለተነሳው የመከራከሪያ ምላሽም የሰጠው አቃቤ ሕግ በበኩሉ ገንዘብ የማውጣት ሙከራ የተደረገ የመንግስት የልማት ድርጅት በሆነው በኢትዮጵያ ንግድ ባንክ ላይ እንደነበረም አንስቷል ተብሏል። አቃቤ ሕግ ገንዘቡ ወጥቶ ቢሆን ኖሮ መልሶ የሚከፍለው የኢትዮጵያ ንግድ ባንክ ስለሆነ ተታላይ ወይንም ተጎጂ የሚሆነው የኢትዮጵያ ንግድ ባንክ ነው ማለቱንም ጠበቃውም ገልጿል። የአቃቤ ሕግ የተከሳሽ ጠበቆችን ክርክር ያዳመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎትም አቃቤ ሕግ የጠየቀውን የ15 ቀን የክስ መመስረቻ ቀናት መፍቀዱን ጠበቃው አቶ ቱሉም ይገልጻሉ። የአፍሪካ ህብረት ሚያዝያ 23 ቀን 2000 16 ዓ.ም ባወጣው ከኢትዮጵያ ንግድ ባንክ አካውንት ሊወጣ የነበረውን 6 ሚሊዮን ዶላር ሳይሳካ መቅረቱን በገለጸበት መግለጫው ጉዳዩ ከፍተኛ ስፍራ ሰጥቶ እየተከታተለው እንደሆነም ገልጿል። አክሎም ሚያዝያ 7 ቀን 2016 ዓ.ም የመስሪያ ቤት ሰራተኛ ባልሆነ አካል የክፍያ ትዕዛዞች ለኢትዮጵያ ንግድ ባንክ እንደገቡና ከግንባታ የውሃ ቁፋሮ ስራ ጋር ለተያያዘ ክፍያ የሚል ገንዘቡ ሊወጣ እንደነበርም መግለጻቸውን ተመልክተናል። ታዲያ ከቤተ ክህነቱ ጋር ተያይዞ ቀሲስ በላይ ስማቸው በስፋት ሲነሳም አድምጠን ነበር። ነገር ግን አሁን ላይ የቤተ ክህነቱ ገንዘብ ምንም ነገር እንዳልተነካና ቤተ ክርስቲያን በቀሲስ በላይ ዙሪያ ምንም አይነት ጉዳት እንዳላስተናገደች፣ ነገር ግን በመንግስት በኩል ንብረትን ለማጭበርበር እንዲሁም ደግሞ በሐሰተኛ ሰነድ በሚልም ክስ ሊመሰረትባቸው እንደሆነም መግለጫውም ያመላክታል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ከረፋዱ የተሰማው ዜና የብዙሃኑን ልብ አስደንግጧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ላይ የተሰማውም እጅግ ከባድ ውዝግብን ፈጥሯል። ለወትሮ ገዳማት የሃይማኖት ተቋማት ሰው ዓለምን ንቆ ነፍሱን አክብሮ የፈጣሪውን ስም አስበልጦ የሚኖርበት ስፍራ ሆኖ ሳለ፣ ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ላይ የሚታዩ ተግባራቶች እጅግ አስደንጋጭም ሆነዋል። በዚህም የሚመለከተው አካልም የራሱን መግለጫ ማውጣቱንም ተመልክተናል። ታዲያ አፈትልኮ በወጣው መረጃ ላይ እንደሚለው ከሆነም ለወትሮ ገዳማትና የሃይማኖት ተቋማት ሰው ዓለምን ንቆ ነፍሱን አክብሮ የፈጣሪን ውዴታ አስበልጦ ወደ ልቡ የሚመለስበት ቦታ ነው። ዳሩ ራሱን ፋኖ ብሎ የሚጠራው በጽንፈኝነት የተጠመቀው የሽብር ቡድንም አባልና መሪ የሆነው ዘመነ ካሴ ግን መረጃ ሾልኮ እንዳይወጣብኝ በሚል ሀሳብ ህዝብን ከህዝብ የሚያጋጭበት የፖለቲካ አጀንዳውን የሚያራምድበት ቦታ አድርጎም ከአንድ ሁለት ሶስቴም ገዳማትን አርክሷል። በተቀናጀና በተናበበ መልኩ ከሚሰራው የኢትዮጵያ የደህንነት ተቋምም ዘመነ በገዳማት ምሽግ ተሸፍኖ የጻፈው ደብዳቤ ተደረሰብኝ ብሎ ባሰበ ጊዜም ጥሏቸው ትጥቅና ስንቅ ጋር አግኝቶም እቅዱን ሳይጀምር ለማክሸፍም ተችሏል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናትም ገዳማት ውስጥ ምን እየተከናወኑ እንዳለ በሚገባ ልትረዱ ይገባል በማለትም የሚመለከተው አካል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ይህንን መግለጫ ማስተላለፉን ተመልክተናል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።